ከአማራ ሚዲያ ኮርፖሬሽን አሚኮ ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የረቡዕ እኩለ ቀን ዜና መጽሔታችን እንደቀጠለ ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራይት፣ መልካም ጊዜ ይሆንልሽ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾቻችን። የአማራ ክልል በ2015 በጀት ዓመት ሊሰበስብ ያቀደውን ከ47 ቢሊዮን ብር በላይ ገቢ ለመሰብሰብ የበኩላቸውን አስተዋጽኦ እንደሚያበረክቱ የክልሉ ነዋሪዎች ተናገሩ። በጉዳዩ ላይ ዘጋቢያችን ኪሩቤል ተሾመ ተከታዩን ዘገባ አዘጋጅቷል።
የአማራ ክልል ምክር ቤት በቅርቡ ባካሄደው ጉባኤ የክልሉ የ2015 በጀት ዓመት በጀት 95 ቢሊዮን 320 ሚሊዮን 119,600 ብር ሆኖ ጸድቋል። ከዚህ ውስጥ የክልሉ መንግስት ከ47 ቢሊዮን ብር በላይ ገቢ መሰብሰብ ይኖርበታል።
ለ2015 በጀት ዓመት የልማት ስራዎች ማስፈጸሚያ የክልሉ ጠቅላላ በጀት ብር 95.32 ቢሊዮን ይሆናል። ከጠቅላላው የ2015 በጀት ዓመት የክልሉ የልማት ፋይናንስ ውስጥ ብር 47.78 ቢሊዮን በክልሉ የሚሰበሰብ ገቢ ነው። ብር 44.38 ቢሊዮን ከፌዴራል ድጋፍ ድርሻ ነው። ብር 3.024 ቢሊዮን ለዘላቂ ልማት ግቦች ማስፈጸሚያ ከፌዴራል መንግስት የተመደበ በጀት ነው። ብር 0.138 ቢሊዮን ከውጭ አገር እርዳታ የተመደበ ነው።
እናም አማራ ሚዲያ ኮርፖሬሽን ያነጋገራቸው በክልሉ ውስጥ የሚኖሩ ዜጎች ይሰበሰባል የተባለው ገቢ እንዲሟላ የበኩላቸውን አስተዋጽኦ እንደሚያበረክቱ ተናግሯል።
ከኔ የሚጠበቀው እንደምጠቀምበት ነገር ደረሰኝ መቀበል፣ ደረሰኝ እንዲሰጡኝ ማድረግ፣ ይህን እያረኩኝ ይህንን የተአቀደውን ገንዘብ እንዲሟላ የማድረግ ግዴታ አለብኝ። ያለ ደረሰኝ አንድ ነገር ምግብም ስንበላም ምንም አለም ሻይም በሻይ የሻይ ያነሰ ደረሰኝ ሳንቀበል እኛ እንትን ለምን ሙያው እዛው ድርጅቱ ላይ ያለን ግንዛቤ ከፍተኛ ስለሆነ ምንም ድርድር የለንም። እኛ በዚህ በአንድ በእኛ ብቻ ሳይሆን ሁሉም ሰው ግዴታ መሆኑን አውቆ ደረሰኝ እየተቀበለ ይህንን የታቀደን ገንዘብ ለማሳካት ሙሉ ሰው መተባበር አለበት ብዬ አስባለሁ።
ያው እኔ ባጃጅ ሹፌር ነኝ። ከእኔ ከራሴ ብጀምር ለምሳሌ ግብር ለሀገር እድገትና መሰረት ትልቅ አስተዋጽኦ ስላለው ግብሩን በሰዓቱ መክፈል የአንድ ዜጋ ግዴታም ስለሆነ እንደዚህ ቢሆን ማንኛውም ድርሻውን ቢወጣ አሪፍ ነው ብዬ አሳስባለሁ። አዎ፣ እኔም ያው ግዴታዬ ስለሆነ በሰዓቱ ግብሬን ከፍያለሁ። ሌላውም ልክ እንደኔ ቢከፍል ለራሱም ለሀገሩም ስለሆነ ጥሩ ነው ብዬ አስባለሁ።
አገልግሎት ሰጪ ተቋማት ተገቢውን ደረሰኝ ለተጠቃሚዎች እንዲሰጡ የበለጠ ክትትልና ቁጥጥር በማድረግ የታሰበው ገቢ እንዲሳካ ጥረት ይደረጋል።
የሂሳብ መዝገብ የሚይዙ ግብር ከፋዮች ያው ደረሰኝ አሳትመው ነው ወደ ስርዓቱ የገቡ። ስለዚህ ለሚፈጽሙት ግብይት፣ ሽያጭ ያው ደረሰኝ መስጠት ግዴታ ተጥሎባቸዋል። ይህንን ሳያደርጉ ቢገኙ ያው እርምጃ ይወሰዳል። በዚህ ዓመትም በ2014 ያው ግዴታቸውን የማስተማር ስራው ይቀድማል። ግን ደግሞ ላፊ ተከታታይ ተመክረው ያልተመለሱትን ወደ 1447 የሚሆኑ ግብር ከፋዮች 50 ሺህ ብር ቅጣት ይቀጣሉ። ስለዚህ ደረሰኝ እንትን አንዲት ደረሰኝ እንግዲህ አንድ ካፌ ካለ እዛ ላይ ቁጭ ብሎ የሚገለገለው ሰው ብዙ ነው። በዚያ ባልሰጠው ልክ ይቀጣል ነው የሚለው።
ስለ ደረሰኝ አስፈላጊነት ተገቢውን ትምህርት በመስጠት የታቀደው ገቢ እንዲሰበሰብ ርብርቡም ተጠናክሮ ይቀጥላል።
ግብር ከፋዩ ታማኝ በማይሆን ጊዜ ሸማቹ ደግሞ ለሚፈጽመው ግብይት ደረሰኝ መጠየቅና የመንግስትን ግብርን አብሮ ተባባሪ እንዲሰበሰብ ተባባሪ መሆን ተገቢ ነው የሚሆን። ስለዚህ አሁን በዚህ ዓመት ከመንግስት ተቋማት ጀምሮ የማስተማር ስራውን አጠናክረን የምናስቀጥልበት ይሆናል ብለን በእቅድ ደረጃ ይዘናል ማለት ነው።
ተመልካቾቻችን፣ የዛሬው የቢዝነስ ዘገባ አጀንዳችን የነዳጅ ድጎማ ስርዓት አተገባበር ላይ ትኩረቱን አድርጓል። የነዳጅ ድጎማ ስርዓት አተገባበር በመሻሻሉ የነዳጅ እጥረቶችና ሌሎች ችግሮችን የፈታ መሆኑን በባህር ዳር ከተማ ለአሚኮ አስተያየታቸውን የሰጡ አሽከርካሪዎችና ማደያዎች ተናገሩ።
የነዳጅ ድጎማ ስርዓቱ ከኢትዮ ቴሌኮም ጋር በተያያዘ የሲስተም ችግር አልፎ አልፎ ማጋጠሙንና በቀን የሚመደበው የነዳጅ መጠን አነስተኛ መሆኑን አሽከርካሪዎች ተናግረዋል። ካሳው መንጌ።
መንግስት ነዳጅን በከፍተኛ ወጪ ከውጭ ያስገባል። ነገር ግን የተለያዩ ህገወጥ አካላት ነዳጅን በመደበቅና በመስረቅ በከፍተኛ ዋጋ በመሸጥ በትራንስፖርቱ ዘርፍ ችግሮችን ሲፈጥሩ ቆይተዋል። ይህን ችግር ለመፍታትና መንግስት በከፍተኛ ወጪ የሚያመጣው ነዳጅ ወጪ ለመቀነስ ለህዝብ አገልግሎት ለሚሰጡ ተሽከርካሪዎች ብቻ ከሐምሌ 1 2014 ዓ.ም ጀምሮ የድጎማ ስርዓት ዘርግቶ ተግባራዊ እያደረገ ነው። የነዳጅ ድጎማ ስርዓቱ አተገባበር ምን ይመስላል ሲል አሚኮ ያነጋገራቸው በባህር ዳር ከተማ የሚገኙ አሽከርካሪዎችና የነዳጅ ማደያ ባለቤቶች የነዳጅ ድጎማው ጊዜን የሚቆጥብ፣ አሰራሩ የተቀላጠፈ መሆኑንና ከዚህ በፊት የነበሩ ችግሮችን የፈታ ስለመሆኑ ተናግረዋል።
ከሐምሌ 1 ጀምሮ የተጀመረው የነዳጅ ድጎማ በፊት ከነበረው ያለው ጠቀሜታ የነዳጅ ወረፋዎች ነበሩ። አሁን ላይ ወረፋ የለም። በቀላሉ እንገባለን፣ ቀድተን እንወጣለን። በድጎማውም መንግስት ከነ ችግሩ የ8 ብር ለውጥ ድጎማ ያደርግልናል። Plus ደግሞ በቴሌ ብር አስገብተን easily በሞባይል ነው እንትን የምንለው። Even ብር መቁጠር ጊዜን ራሱ save የማድረግ እንትን አለው። እንደኔ ጊዜን ከመቆጠብ አንጻር በጣም ትልቅ መሻሻል ሰጥቶናል ማለት እችላለሁ። Even የነዳጅ እጥረትም የለም። አሁን ሁሉም ቦታ ላይ በባህር ዳር ከተማ ሁሉም ቦታ አለ። በፈለግነው ሰዓት ቴሌ ብር እስካለን ድረስ ሂደን መቅዳት እንችላለን።
በጣም ጥሩ ነው። ያው በቃ የተሰጠንን ተልዕኮ በስርዓቱ እየፈጸምን ነው። በመጀመሪያ ያው agent ያስፈልገው ነበር። Agent ማለት ያው ቴሌብር እኛ እንሞላና cash እያመጡ ለ merchant ኡ እንዲያስተላልፉ ማለት ነው። ከዚሁ ላይ የተዘጋጀ ነው። Plus ደግሞ ያው ያለ ኮድ 1 እና ኮድ 3 በድጎማ ነው የሚቀዱት። ምናልባት effectively ባይሆን ያለ ድጎማም መቅዳት ይችላሉ። ግን on cash እነዚህን አናስተናግድም። ከዛ ውጭ ያለ ኮድ 3፣ ኮድ 4 ምናምን ድጎማ የሌላቸውን ደግሞ ለብቻ ገንጥለን እናስተናግዳለን። ህብረተሰቡ ጥሩ ነው ድጎማ። ግን ምንድነው በፊት ያው በወሩ መጨረሻ ነዳጅ ይጨምራል ስለሚባል ነው ባለማደያው ያው ብዙ fighting አለ በዛ ሰዓት ላይ። አሁን ግን የጭማሪ ነገር ስለሌለ ነው ሰልፍም ምናምንም የሌለ።
የነዳጅ ድጎማ ስርዓት ተግባራዊ መሆን ከጀመረ በኋላ የተለያዩ ጠቀሜታዎች መኖሩን የተናገሩት አሽከርካሪዎችና የማደያ ባለቤቶች ከቴሌብር ጋር የሲስተም ችግር ማጋጠም፣ አንዳንድ አሽከርካሪዎች በህገወጥ መልኩ በሌላ ሰው ለመቅዳት ሙከራ ማድረግና ለቀን የተፈቀደው የነዳጅ መጠን አነስተኛ መሆን በአተገባበሩ ላይ የሚስተዋሉ ችግሮች መሆናቸውን ተናግረዋል።
ቴሌ ብር ተጠቃሚ ከሆንኩ ጀምሮ easily active ነው የሚሆነው። ተጨናንቄ አላውቅም። ግን አንዳንድ አሽከርካሪዎች active አይደለም ሂዱ እንደገና ወደ ቴሌ ምናምን የሚባል ነገር አለና እነዚህ ከቴሌ ጋር የተያያዙ ችግሮች እንዳሉ ይሰማኛል። ለታክሲ በሚኒባስ 25 ሊትር ሩቅ መስመሮች ላይ በቂ አይደለም። እዚሁ ከተማ ላይ አንዳንድ የሚበሉ የማይበሉ አሉና የሚበሉ አካባቢዎች ላይ ለምሳሌ አባይ እና ጎንባት፣ ሮቢት በዚህ መሸንቲስ በምንሰራበት ሰዓት በቂ አይደለም 25 ሊትሩ። በተወሰነ መልኩ እጥረቱ አለ።
አንደኛው ባጃጅ በጓደኛው መቅዳት ይፈልጋል። ጀሪካን ይዞ መጥቶ በድጎማ ልቅዳ ይላል። ተሽከርካሪውን ይዞ ሳይመጣ ብዙ ብዙ ነገሮች አሉ። ግን ያው እኔ በዛ ጉዳይ ላይ ያው እንትን ነው በቃ ድርድር የለውም። በተሰጠኝ ተልእኮ መሰረት እሰራለሁ። ማለት ያው በቃ በአግባቡ አታርግ የተባልኩትን ሳላደርግ የተሰጠኝ መመሪያ ይዤ እሄዳለሁ።
የድጎማ ስርዓቱ የሚፈቅድላቸው ብቻ የድጎማ ተጠቃሚ ይሆናሉ። ከዚህ ውጭ ለሚመጡና በህገወጥ መንገድ ለሚያስተናግዱ የማደያ ባለሙያዎችም እርምጃ እንደሚወሰድ የባህር ዳር ነዳጅ ማደያ ስራ አስኪያጅ ታደሰ አለም ገልጸዋል።
አሁን እኛ የምናደርገው ለቴሌ ብር ራሱን የቻለ ቤንዚን ራሱን የቻለ ነው ማሽን ያለው፣ ያለ በጥሬ ገንዘብ ደግሞ ራሱን የቻለ ነው ያለው። ሁለቱን ለይቶ ያኛውን ብትቀዳ ሰራተኛ ራሱ እርምጃ ይወሰድባታል። ድጎማ እያለው በቴሌብር መጠቀም እየቻለ ያለ ቴሌብር ብታስጠቀመው በሰራተኛዋ ላይ ራሱ እርምጃ ይወሰዳል። ድጎማ ከመጣ የነዳጅ እጥረት ከተከሰተ በኋላ ይሄ በጀሪካን በበርሚል ንግድ ሳያውቁ የሚቀዳ ነገር የለም።
የነዳጅ ድጎማው ከሐምሌ 1 2014 ተግባራዊ እየተደረገ ይገኛል።
የታለመለት የነዳጅ ዋጋ ተግባራዊ መደረግ ከጀመረ ወዲህ ነዳጅ በተሻለ ሁኔታ እያገኙ መሆኑን በባህር ዳር ከተማ አስተያየታቸውን የሰጡ አሽከርካሪዎች ተናገሩ።
የታክሲ ተጠቃሚ የህብረተሰብ ክፍሎች በበኩላቸው ከታሪፍ በላይ የሚያስከፍሉ አገልግሎት ሰጪዎች ላይ ቁጥጥር ሊደረግ ይገባል ሲሉም ጠይቀዋል። አክሊሉ ምንተስኖት።
ከሐምሌ ወር ጀምሮ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች መሰረት ያደረገ የታለመለት የነዳጅ ዋጋ ድጎማ ተግባራዊ መደረግ ጀምሯል። በዚህም ለህብረተሰቡ የትራንስፖርት አገልግሎት የሚሰጡ የረዥምና አጭር ርቀት የህዝብ ተሽከርካሪዎች ተለይተው የድጎማው ተጠቃሚ መሆናቸውንም የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ማስታወቁ ይታወሳል። በባህር ዳር ከተማ ነዳጅ በበቂ ሁኔታ እያገኙ መሆኑን ይናገራሉ።
የነዳጅ ድጎማ አሁን ባለው ሁኔታ እጥረቱን ቀንሶታል። በዚህ ሁኔታ ከቀጠለ አሪፍ ነው፣ አንጉላላም እኛ። ምክንያቱም አንዳንድ ላይ system ላይ ያልተስተካከለላቸው ካልሆነ በስተቀር ድጎማው አሁን አሪፍ ነው። አታጣም፣ ሁሌም ታገኛለህ፣ የምትገዛው ጊዜ አትገልም እና አሁን የነዳጁ አሪፍ ነው። በቃ በዚህ ሂደት ከቀጠለ ነዳጁ አሪፍ ነው።
ተመጣጣኝ የሆነ አቅርቦት ነው ያለው። አቅርቦቱ ችግር አለ የሚባል አይደለም።
የነዳጅ አቅርቦቱ በተሻለ ሁኔታ እየቀረበ ቢሆንም በአንዳንድ አገልግሎት ሰጪ የትራንስፖርት አካላት አላግባብ ታሪፍ እንደሚጠየቁ አስተያየት የሰጡ የባህር ዳር ከተማ ነዋሪዎች ይናገራሉ።
ባህር ዳር እንዳየሁት ከአዲናስ ጠቅላላ ሆስፒታል እስከዚህ ለመምጣት፣ እስከ አዘዋ ድረስ ለመምጣት ታሪፉ 5 ብር ነው የሚለው፣ ግን እነሱ እያስከፈሉት ያሉ 7 ብር ከምናምን ነው። ልክ ይሄንን ነው እያደረጉት ያሉ እና በድጎማው መሰረት።
ታሪፍና የነዳጅ ድጎማ በወጣው ህጉን ይወጣል። ከወጣ በኋላ ግን ራስ በራሳችን እኛ በእኛ ያለመከባበር፣ ከዛ ያለፈ ከወጣለት ታሪፍ ውጭ የመቀበል ትርፍራፊ ገንዘብ ነው። አሁን 6 ከ50 ከሆነ ከአባይ ማዶ ጊዮርጊስ 6 ብር ከ50 ነው፣ ግን 7 ብር ነው የሚያስከፍሉ።
ከዚህ ጎንባት 18 ብር ከ50 ነው የወጣው። ግን እነሱ የሚያስከፍሉት፣ ገበሬውን የሚያስከፍሉት 20 ብር ነው፣ ባልወጣ ታሪፍ ማለት ነው። ስለዚህ ከዚያም ያም አይበቃም፣ ግልምጫም አለው እና በአግባቡ አይደለም የምንጠቀመው ያለን። ስለዚህ ሀይ የምንለው መንግስት ነው ያጣ።
የተገልጋዮችን ሀሳብ ሙሉ በሙሉ የማይቀበሉት አሽከርካሪዎች በወጣላቸው ታሪፍ መሰረት እንደሚያስከፍሉ ይናገራሉ። ያም ሆኖ የታሪፍ ስሌቱ በሳንቲሞች መልስ ለመመለስ አስቸጋሪ በመሆኑ ሊስተካከል ይገባል ነው የሚሉት።
ሁሉም ሰው ንጹህ ነው ማለት አትችልም። በቀን ከ100 አንድ ሰው የሁለት ሰው ሊያስቸግር ይችላል። ያን ደግሞ አንድ ዙር የሁለት ዙር ነው ቢያደርገው። እኔ አሁን የታሪፍ ላይ ጠይቄ አላውቅም። ከ50 የሚለው ታሪፍ ነው አሁን እንዲያጨቃጨቀን ቢያለን። ምክንያቱም ከሳንቲሙ ጥረትም ካለው አኳያም 50 የሚለው እንትን ላይ አያግባባም።
በታሪፍ ነው የምናስከፍለው፣ ግን አንዳንድ ታሪፎቹ ለማስከፈልም የሆነ አስቸጋሪ የሆኑ ታሪፎች አሉ። ከ50 ከ75 ምናምን የሚሆኑ ሳንቲሞች ዝርዝርም ስለማናገኝ፣ ሳንቲሙም አሁን እጃችን ላይ ስለማይገኝ አንዳንዴ አስቸጋሪ ይሆናል ለመመለስ እንጂ በታሪፍ ነው እየሰራን ያለን።
የታለመለት የነዳጅ ዋጋ ህብረተሰቡን ለመጥቀም ታስቦ ወደ ተግባራዊ እርምጃ መገባቱ ጥሩ ቢሆንም የቁጥጥር ማነስ ይስተዋላል የአስተያየት ሰጪዎች ሀሳብ ነው።
አሁን ይሄንን የመንግስት አካል በየቦታው እየተሰራጨ፣ ለምሳሌ ስንወርድ ስንት ብር ከፈላችሁ፣ ስንት ነው ታሪፉ የተከፈላችሁ እያሉ ይህንን እያጣሩ ወደ ህግ ቢያቀርቡልና የተሻለ ይሆናል፣ ይስተካከል ይችላልን ብለን አምናለሁ ነው።
ትራፊኩ ትክክለኛውን እያስቆመም ሆነ ተሳፋሪው ምን ያህል ብር ከፈላችሁ፣ ከዚህ እስከዚህ፣ ከየት እስከ የት ነው የተሳፈራችሁ፣ ምን ያህል ብር እስከፈላችሁ ብሎ የመጠየቅን ፓትሮል ቢያደርግ ጥሩ ነው።
በባህር ዳር ከተማ 7028 ተሽከርካሪዎች የታለመለት የነዳጅ ዋጋ ተጠቃሚ መሆናቸውን የከተማ አስተዳደሩ የትራንስፖርት ጽሕፈት ቤት የስምሪት ቡድን መሪ አቶ ደመላሽ ዘውዱ ተናግረዋል። የታሪፍ ስሌቱን በሚመለከት በተተመነው መሰረት ተግባራዊ መደረግ አለበት ነው የሚሉት።
እንደ ባህር ዳር ከተማ አስተዳደር እንግዲህ በተላከልን የታሪፍ ስሌት መሰረት ስትሰራው የሚመጣ የሳንቲም ሽርፍራፊ አለ። እኛ ታሪፉን ካሰላም በኋላ ማህበራትን orient አድርገን በእያንዳንዱ ተሽከርካሪ ላይ ታሪፍ እንዲገኝ ሰጠናል። ማህበራትም ይሄን አድርገዋል። ይሄን ታሪፍ ባስተውሎ ታይቶ ማህበረሰቡ የመክፈል እንዲከፍል ማድረግ አለበት። ታሪፍም መጠየቅ አለበት። ከታሪፍ በላይ የሚያስከፍሉ የጭማሬ እንትኖች ካሉ ጥቆማ ማድረግ ይጠይቃል። እኛ ሳንቲም የምንዘረዝርበት እና ለተሳፋሪው የምንመልስበት ሂደት እኛ በ8 ብር ነው በምናምን የምናዘረዝራል። በፍጹም ትክክል አይደለም። 7 ብር ከ50 ከሆነ 7 ብር ከ50 ነው መክፈል ያለበት። የ5 ከ50 ትራንስፖርት ከሆነ 5 ከ50 ነው መክፈል ያለበት።
በቀጣይ ቁጥጥሩ ተጠናክሮ ይቀጥላልም ነው ያሉት አቶ ደመላሽ።
ውስንነቶች ሊኖሩብን ይችላሉ። ቀጠናው ሰፊ ከመሆኑ ሰፊ ተሽከርካሪ ስላለ የቁጥጥር ሂደታችን እያጠበቅን ይህንን የመከላከል ስራ እንሰራለን ማለት ነው።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። እንደ ሀገር ተግባራዊ የተደረገውን የነዳጅ ድጎማ ተከትሎ በባህር ዳር አስተዳደር ለሚገኘው አሚኮ ምልከታ አድርጓልና በአማራ ክልል የነዳጅ ድጎማ መደረጉ ያመጣውን ለውጥና ያልታዩትን ተግዳሮቶች በተመለከተ ተጨማሪ መረጃ ሊያደርሱን የአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና የመሰረታዊ ንግድ እቃዎች ዳይሬክተር አቶ ተፈራ ይመር እዚህ ስቱዲዮ ይገኛሉ። አቶ ተፈራ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በአማራ ክልል የታለመለት ነዳጅ ድጎማ ከኢትዮ ቴሌኮም ጋር በመተባበር የተጀመሩ ስራዎች አሉና አተገባበሩ ምን ይመስላል?
አመሰግናለሁ። እንግዲህ የታለመለት ነዳጅ ተግባራዊ ከተደረገ ምናልባትም ከአንድ ወር ተኩል በላይ ሆኖታል። የቅድመ ዝግጅት ስራዎች ቀደም ብለው የተሰሩ ቢሆንም አሁን ላይ በርካታ ስራዎች ወደ ትግበራ ሲገባ በርካታ ለውጦችን አምጥቷል ማለት እንችላለን። ቅድም ላይ አሽከርካሪዎችም ሲያነሱት እንደነበረ በተለይ የነዳጅ ምርት በአግባቡ ከጅቡቲ ጀምሮ ሲመጣ በኦንላይን ክትትል ስለሚደረግበት ከመጣም በኋላ በእኛ ባለሙያዎችና በማደያው ባለቤት እንዲሁም ጭኖት በመጣ ሾፌር የሶስትዮሽ ስምምነት ተረጋግጦ በትክክል ምርቱ ስለመድረሱ ይራገፋል። ከማደያ ገባ በኋላ የድጎማ ስርዓት የሚጠቀሙት ተሽከርካሪዎች በቴሌብር ብቻ እንዲቀዱ ይደረጋል። ሌሎቹ በእርግጥ ወደ system ገና ያልገቡበት ሁኔታ ስላለ እሱን በቀጣይ የሚገባበት ሁኔታ እንደሚኖር እንደ ሀገር አቀፍ ያለው ማክሮ ኮሚቴ አቅጣጫ አስቀምጧል። ዞሮ ዞሮ ግን ትልቁ ፋይዳ ነዳጅ በክልላችን እዚህ ፊት የነበረው በጥቁር ገበያ እየተባለ በርካታ ብዝበዛ ይካሄድበት የነበረና አሻጥር ይሰራበት የነበረው ነዳጅ ምርት አሁን በትክክል ለሚያሽከረክሩና ለተሽከርካሪ ባለቤቶች ለሆነ ስራ ብቻ እንዲውል እድል ፈጥሯል። ከዚህ ባሻገር ሌሎች የህብረተሰብ ክፍሎች የታሪፍ ጭማሪው ላይ የራሳቸውን ሚና መወጣት የሚጠበቅባቸው ሆኖ ታሪፍ ወጥቶለት ታሪፍ የሚያወጣ ተቋም ራሱን የቻለ ትራንስፖርት ባለስልጣን ቁጥጥሩ የሚያካሂድ እሱ ነው። እዛው ሳለ ግን በተቀመጠው ታሪፍ መቀመጥ የተጠቃሚ ጭምር ኃላፊነት ስለሆነ ይህንንም ተግባራዊ ለማድረግ ምቹ ሁኔታ ፈጥሯል የሚል ሀሳብ ነው ያለኝ በእኔ በኩል።
መልካም፣ እንግዲህ አቶ ተፈራ፣ አሁንም ግን አንዳንድ የነዳጅ ማደያዎች አካባቢ የቁጥጥር ማነስ አለ የሚሉ የህብረተሰብ ክፍሎች አሉና በትክክል የመጣው ነዳጅ ለታለመለት ዓላማ መዋሉን በምን መንገድ ነው ክትትል የሚደረገው?
በጣም ጥሩ፣ ትክክል ነው። መቼም አንድ አዲስ አሰራር ሲመጣ ወይም ደግሞ አሁን ባለንበት የ system ወይም ዲጂታል ዘመን ያለ ነውና ተግባራዊ ሲደረግ ሁሉም አንዴ ወደ ትክክለኛው መስመር ይመጣል ብሎ ማሰብ አይቻልም። በሂደት ነገሮች ይስተካከላሉ እንጂ በምንሰራበት ሂደት ውስጥ ውስን ጉድለቶች ይታያሉ። እነዚህን እየተከታተልን የምናርበት ሁኔታ ተፈጥሯል። ምንድነው የሚደረገው? የኛ አንድ ባለሙያ እዛው ማደያ ጋር ሆኖ በቴሌብር ስለመቀዳቱ ክትትል እንዲያደርግ የተመደበ ባለሙያ አለ፣ አሁን ለጊዜውም ቢሆን። ይህን ግን በዋናነት ባለቤቱ የማደያው ባለቤት እና አሽከርካሪውም የዚሁ አጋጣሚ ተጠቃሚ ስለሆነ ቅድም ጥቅሙን እያነሱት ነበረ አሽከርካሪዎቹ በደንብ የተረዱት፣ ባለማደያውም ቅድም ሲያነሳ ነበር። ትክክል ነው። ይህንን በተገቢው መንገድ መምራት የሁላችንም ኃላፊነት ነውና ሁሌም ተቆጣጣሪ እዚያ ጋር ማስቀመጥ ላይቀጥል ይችላል። ግን በተቀመጠው አሰራር እዛ ስህተት ውስጥ ያለን ማደያ ችግር የፈጠረ ባለቤት ወይም ደግሞ አሽከርካሪ የአሰራር ስርዓት ስላለ በዛ የሚቀጣበት ሁኔታ እንዳለ በአሰራሩ ተቀምጧል። ግን ከዛ ከመድረሳችን በፊት ሁሉም ሰው በሰለጠነ መንገድ በተቀመጠው አሰራርና ስርዓት መንገድ ከፈጸመ ቅድም ያሉት እድል ይፈጠራል። በተለይ ነዳጅ ወደ ክልላችን ሲገባ ከጅቡቲ ጀምሮ የምንከታተልበት ስርዓት ስለተፈጠረ ምርቱን ከዚህ በኋላ በጥቁር ገበያ ውስጥ ወይም ደግሞ ጥቂት አሻጥር ያላቸው ግለሰቦች ከማደያም ቀርተው ወይም ሳይገለበጥ መንገድ ላይ በማራገፍ ይጠቀሙበት የነበረ ህገወጥ ስርዓት እየከሰመ የመጣበት ሁኔታ ተፈጥሯል። ስለዚህ ማህበረሰቡም ቢሆን በዚህ በኩል የሚያቸውን ጉድለቶች በመጠቆምም በመተባበርም ጭምር ከመንግስት ጎን ሊቆም ይገባል የሚል ሀሳብም አለ በዚህ አጋጣሚ።
መልካም፣ እንግዲህ ነዳጅን በቴሌብር ተግባራዊ ለማድረግ የኔትወርክ ችግር አለና እሱን ለመፍታት ከኢትዮ ቴሌኮም ጋር ምን አይነት መፍትሄዎች እየተወሰዱ ነው?
ትክክል ነው። እንግዲህ ስራው የሚሰራው በዋናነት ከኢትዮ ቴሌኮም ጋር ነው። ያለንበት ዘመን የዲጂታል ዘመን ነው። ግብይት ወደዚህ system መምጣት የስልጣኔ ምልክት ነው፣ የእድገትም አንዱ መገለጫችን ነው። በርካታ ጥቅም እንዳለው ቅድም እያነሱት ነበር ልጆቹና ቴሌ ይህን ስራ ሲጀምር በትልቅ ኃላፊነት ወስዶ እንደ ሀገርም እስካሁን ባለው ግምገማ እስካሁን በመጣንበት መንገድ አማራ ክልል አንደኛ ነው። አንደኛ ነው ስል በአፈጻጸም ካሉት ማደያዎች ውስጥ ወደ ቴሌ በማስገባት በኩል ወደ 96% የሚሆኑት ማደያዎች ከሚሰሩት ማደያዎች ወደ ምዝገባ ገብተዋል። 93% አካባቢዎቹ ደግሞ በመጠቀም ላይ ናቸው። ቀሪዎቹ በተለያየ ምክንያት እዚህ ከቤተሰብና ከፍርድ ቤት ጉዳይ ጋር ተያይዞ እና አንዳንድ technical ችግሮች እንዲሁም ማደያ ጋር ውል የወሰዱ company ዎች ነዳጅ ባለማቅረብ ጭምር ወደ ስራ ያልገቡ ተመዝግበው እነሱን ካልሆነ በስተቀር በጥሩ አፈጻጸም ላይ እንዳለ በየጊዜው የሚደረግ ሀገራዊ ግምገማ ላይ feedback ይሰጠናልና አሁንም ቢሆን ከዚህ በላቀ ደረጃ አጠናክረን የምንቀጥል ነው የሚሆነው። ስለዚህ ይህንን ችግር ስንሰራ ግን ችግሮች አልነበሩ ማለት አይደለም። በቴሌ በኩል በመጀመሪያዎቹ አካባቢ የኔትወርክ ችግር አልፎ አልፎ ይከሰት ነበረ። እሱን ግን ፈጥኖ ማስተካከል በኩል እጅግ በጣም ፈጣን ምላሽ ይሰጠን ነበር ቴሌኮም። አሁንም ቢሆን በርካታ ችግሮች ተፈተዋል። ነገር ግን ከአጠቃቀም ጉድለትም ከቴክኖሎጂ adapt በማድረግ በተጠቃሚ በኩል የራሱ የሆነ ጉድለት ሲኖር ቴሌ ነው ብሎ የመደምደም ሁኔታዎች አሉ። ይሄ ትክክል አይደለም። አይተነዋል፣ ችግሩን ስላየነው ነው። ከ technical ችግር ሁላችንም ቢሆን ሙሉ አይደለንም እና ይሄ ችግር ሲፈጠር የኔትወርክ ችግር ነው ወይም የቴሌኮም ችግር ነው ብሎ መደምደም ትክክል ስለማይሆን የሚታዩ ጉድለቶች ግን ወዲያውኑ ስለሚፈቱ even እሁድ ጭምር የሚፈጠረውን ችግር ገብተው እየፈቱልን ስለሆነ የጋራ ስራም ስለሆነ ይሄ ችግር አሁን ላይ ተወግዷል ማለት ይቻላልና ሲከሰትም ወዲያው እንደሚፈታ ሁላችንም ማመን መቻል አለብን። ምክንያቱም ከዚህ በላይ በርካታ ችግሮች ተፈተው ስለመጣን ማለት ነው።
መልካም፣ እንግዲህ አቶ ተፈራ ቅድም እንዳሉን የአገልግሎቱ ተጠቃሚ የህብረተሰብ ክፍል መብቱን ማስጠበቅ እንዳለበት ሆኖ የእናንተ ተቋም ግን ምን እያደረገ ነው የሚገኘው? ታሪፍ በሚጨምሩ ባለ አሽከርካሪዎች ላይ ከሚመለከተው አካል ጋር ምን አይነት ስራ እየተሰራ ነው ያለው?
በእርግጥ ይህን ተግባር የሚመለከታቸው ተቋማት አንዱ የትራንስፖርት ባለስልጣን ነው፣ ኢትዮ ቴሌኮም እና ሌሎች የጸጥታ አካላት ፖሊስ ኮሚሽንም፣ ሁሉም ሴክተሮች በርካታ ሴክተሮች አሉ በዚህ ጉዳይ ላይ የሚሳተፉ ገንዘብ፣ ኢኮኖሚ፣ ሌሎችም ሰላምና ደህንነት ቢሮ እኛም ቢሮ ይሳተፋል በዚህ ጉዳይ ላይ። በዋናነት ይህንን ስርዓት ህገወጥነት ወይም ደግሞ ተገቢነት የሌለው የታሪፍ ጭማሪ የሚቆጣጠር የራሱን ባለስልጣን አለው፣ ትራንስፖርት ነው። ትራንስፖርት እንግዲህ ይህንን በአግባቡ ይወጣል ብዬ አስባለሁ። ምክንያቱም ባለቤት ነው፣ ስራም እየሰራ እያየን ስለሆነ። ነገር ግን ትራንስፖርትን ብቻው የሚወጣው አይደለም። ምክንያቱም ተጠቃሚ ማህበረሰብ እኛን ጨምሮ እዛው ሲሳፈር ታሪፍ የሚጨምሩ አሽከርካሪዎች ላይ ተገቢውን እርምት እንዲወሰድ ታርጋቸውን በመያዝ ማስተላለፍ ይችላል። ለዚህ eager ናቸው ወይም ደግሞ ንቁ ነው የሚጠብቁት ትራንስፖርት ብዬ አስባለሁ። እየሆነም ስለሆነና ይህንን ተሳፋሪው ትርፍም ሲጫንበት ጭምር not ትርፍ ጭማሪ ብቻ ሳይሆን ታሪፍ ጭማሪ ብቻ ሳይሆን ትርፍም ሲጫን ጭምር የምንፈቅድ ሰዎች አለን። Even አሽከርካሪ ሁሉ የሚተባበር ተሳፋሪ ይገጥመናል፣ ሁላችን ተጠቃሚ ስለሆነና በዚህ ልክ መሞገት መቻል አለበት፣ አሳልፎ መስጠት መቻል አለበት፣ ተገቢ እንዳልሆነ ማስተማር መቻል አለብንና ይህንን የሚቆጣጠሩ አካልም ከዚህ በላቀ ደረጃ ይቆጣጠራል የሚል እምነት አለኝና የእኛ ተቋም በዋናነት የነዳጅን ተግባራዊ የመሆን ጉዳይና ምርቱ በማቅረብ በኩል ያሉትን ዋና ዋና ጉዳዮች የሚመለከተው እኛ ጋር ያለው።
መልካም፣ እንግዲህ የአማራ ክልል ንግድና ገበያ ልማት ቢሮ የንግድ ውድድር ሸማቾች ጥበቃና የመሰረታዊ ንግድ እቃዎች ዳይሬክተር አቶ ተፈራ ይመር እዚህ ስቱዲዮ ድረስ ተገኝተው ለሰጡን መረጃና ለጊዜዎት እጅግ አድርገን ነው የምናመሰግነው። መልካም ጊዜ ይሆንልዎት።
እኔም በጣም አመሰግናለሁ።